አሸባሪው ህወሓት ኢትዮጵያን የማፍረስ ቅዠቱን እውን ለማድረግ በኢትዮጵያ ታሪካዊ ጠላቶች እየታገዘም ጭምር የመከላከያ ሰራዊትን ሰሜን እዝ ከማጥቃት ጀምሮ በአማራና አፋር ክልሎች ላይ ወረራ በመፈጸም ሰላማዊ ዜጎችን አሰቃቂ በሆነ መልኩ መጨፍጨፉ አይዘነጋም። የሽብር ቡድኑ በኢትዮጵያ ላይ ደቅኖት የነበረው የህልውና አደጋ በሰራዊቱ ጀግንነትና በህዝቡ ትብብር መመከቱን ተከትሎም ዳግም ጦርነት በህዝብ ላይ ከፍቷል። አሸባሪው ህወሓት የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል ሰነድ በግልጽ እንዳስቀመጠው ኢትዮጵያን ለማፍረስ አልሻባብ የሽብር ቡድንን ጨምሮ ከሌሎች አሸባሪዎች ጋር በቅንጅት እየሰራ ይገኛል። ነገር ግን አንዳንድ የዓለም አቀፍ ተቋማትና ምዕራባውያን ሀገራት ይህንን የለየለት የሽብር ቡድን ከማውገዝ ይልቅ በኢትዮጵያ መንግስት ላይ ጫና ለመፍጠር ሲሞክሩ ይስተዋላል። የህግ ባለሙያው አቶ ኪያ ጸጋዬ እንደሚሉት አሸባሪ ቡድኑ ሰሞኑን ይፋ ባደረገው ሰነድ በዓለም አቀፍ ደረጃ አሸባሪ ተብለው ከተፈረጁት ድርጅቶች ጋር በቅንጅት እንደሚሰራ በማረጋገጡ ለሰው ልጆች ሁሉ ጠላት መሆኑን በግልጽ አሳይቷል ብሏል።
የተባበሩት መንግስታት ድርጅት መስራች አባል ሀገር ኢትዮጵያ ናት። ስለዚህ ማንኛውም ኢትዮጵያ ውስጥም ጉዳይ በተመለከተ እነዚህ UN ም ሆነ ሌሎች ዓለም አቀፍ ተቋማት ግንኙነት መፍጠር የሚችሉት በኢትዮጵያ መንግስት ብቻ ነው። ትግራይ ክልል ላይ የተለያየ የልማትም ሆነ የእርዳታ እንቅስቃሴ ሊያደርጉ ይችላሉ። ግን ቻናሉ የሚሆነው በኢትዮጵያ መንግስት፣ በተለይ በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ብቻ ነው።
የሽብር ቡድኑ በአፍሪካ ህብረት በኩል የሚደረግን የሰላም አማራጭ እንደማይቀበል በተደጋጋሚ ሲገልጽ መቆየቱ ደግሞ ለአፍሪካውያን ያለውን የተዛባ አመለካከት በግልጽ እንደሚያመላክት ተናግረዋል። አሸባሪ ቡድኑ ካለው ተፈጥሯዊ ባህሪ አንጻር አሁን ላይ ያቀረበውን የሰላም ጥሪ ለጊዜ መግዣነት እንደሚጠቀምበትም የህግ ባለሙያው ያላቸውን እምነት ገልጸዋል። ከዚህ አኳያ በሰሜን ኢትዮጵያ ያለውን ችግር በሰላማዊ መንገድ ለመፍታት የሚከናወኑ ተግባራት ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ ቅድሚያ የሚሰጡ ሊሆኑ ይገባልም ነው ያሉት።
መሰመር ያለበት ነገር በኢትዮጵያ ሉዓላዊነት ጉዳይ ላይ፣ በህገ መንግስት መከበር ላይ ምንም አይነት ድርድር ይኖራል የሚል እምነት የለኝም። የኢትዮጵያ ሉዓላዊነት፣ የግዛት አንድነት፣ የ territorial integrity፣ sovereignty of the state ምንም compromise የሚደረግ አይደለም።
ጠበቃና የህግ አማካሪ የሆኑት አቶ ሞላልኝ መለሰ በበኩላቸው ዓለም አቀፍ ተቋማትም ሆኑ አንዳንድ ምዕራባውያን ሀገራት ከአሸባሪ ቡድን ጋር የሚያደርጉት ያልተገባ ግንኙነት ዓለም አቀፍ ሕግን የጣሰ መሆኑን ጠቅሰው ይህም የሀገር ሉዓላዊነትን የሚፈታተን አደጋ መሆኑን መገንዘብ ይገባል ነው ያሉት።
ከትግራይ ብሔራዊ ክልላዊ መንግስት በሚል የሚወጡትን ደብዳቤዎች ተቀብለው ለነዛ ደብዳቤዎች ምላሽ በመስጠት፣ እውቅና በመስጠት የሚሰሩት ስራዎችም ሆኑ በቀጥታ ከግንኙነት በማድረግ ምላሽ ለመስጠትና አንዳንድ ስራዎችን ለመስራት የሚደረጉት እንቅስቃሴዎች በሙሉ የፌዴራል መንግስቱን ያላከበረ፣ በተለይ የሀገሪቷን ሉዓላዊነት የጣሰ፣ በሀገር የውስጥ ጉዳይ ላይ ጣልቃ ላለመግባት የተደረገውን ስምምነት የሚጥስ ተግባር ነው እየተፈጸመ ያለው ማለት ነው።
መንግስት ችግሩ በሰላም እንዲፈታ ቁርጠኛ መሆኑን በተደጋጋሚ በተግባር አሳይቷል ያሉት የህግ ባለሙያው ይህም መንግስት ለዜጎች ሰላምና ደህንነት ያለውን ኃላፊነት ያሳያል ብለዋል።
ድርድር የሚደረገው የኢትዮጵያውያንን ሞት ለመቀነስ፣ የኢትዮጵያውያንን መፈናቀል ለመቀነስ፣ ይሄ በሚሆንበት ጊዜ ለድርድር የማይቀርቡት ነገሮች መሰረታዊ የሆኑት የሀገራችን ህገ መንግስታዊ የተቀመጡት የዜጎች መብትና ጥቅም፣ የሀገር ሉዓላዊነትና ደህንነት፣ የሀገር አንድነት በምንም ሁኔታ ለድርድር የሚቀርብ ጉዳይ
አሸባሪው ህወሓት ለሰላም ምንም አይነት ፍላጎት እንደሌለው፣ ነገር ግን ሰላም ፈላጊ በመምሰል ከሰሞኑ የተለመደ የማስመሰል ፕሮፓጋንዳውን እያስተጋባ እንደሚገኝ የዘገበው የኢትዮጵያ ዜና አገልግሎት ነው።